HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ብለናል። በያላችሁበት እንዴት ናችሁ? ክቡራን የኤችዲ ስፖርት ተከታታዮች፣ በተወዳጁ ብስራት ኤፍኤም 101.1 ላይ ፕሮግራማችን ነው ተጀምሯል። ቅዳሜ ጠዋት ነው። እስከ 40 45 ደቂቃ ከእናንተ ጋር ቆይታ እናደርጋለን። የፓሪስ ኦሎምፒክ ጉዟችን እንግዲህ በብር ሜዳይ ተጀምሯል። በሪሁ አረጋዊ ትናንትና እንግዲህ ሁለተኛ ወጥቷል። በዚህ ውድድር የረጅም ጊዜ የቀነኒሳ በቀለ ሪከርድም ተሰብሯል። በኡጋንዳዊው ቼፕቴጌ አማካይነት የተሰበረ ነው። ይህ አስደናቂ ነው። በነገራችን ላይ ውድድሩ ፍጥነቱ በተለይ አጨራረሱ አስገራሚ ነበር። ኢትዮጵያውያን አትሌቶች ሶስቱም ተሳትፎ ያደረጉት አስደናቂ ቡድን ስራ እንደሰሩ ታይቷል። እንግዲህ አጨራረሳችን ላይ የተወሰነ ሊነሳ የሚችል ነጥብ ካልሆነ በቀር አትሌቶቹን መውቀስ የሚቻልበት ምንም እድል እንደሌለ የተከታተልንበት ይመስላል። እንግዲህ ይህንን እናነሳለን በዛሬ ቆይታችን። ከዛ ውጪ የዝውውር ጉዳዮች አውሮፓና ገበያውን በተመለከተ በትልቁ እየተነሱ ነው የሚገኙት። ዩናይትድ ቤት አሁንም እንቅስቃሴዎች ኮስተር ብለዋል። ቼልሲ ከዚህ ከዝውውር ጋር በተያያዘ ስሙ ይነሳል። አርሰናልም አሁንም በሽያጭ ረገድ ገበያ ውስጥ አለ። እንዲሁም የሚያስባቸውም ተጫዋቾች እንዳሉ ነው የሚጠቀሰው። እዚህ እዛ እያለን የዝውውር ጉዳዮችን እናነሳለን። ዛሬ ከሚጠበቁ የወዳጅነት ጨዋታዎች በትንሿ የደቡብ ካሮላይና ኮሎምቢያ ከተማ ዩናይትድ እና ሊቨርፑል ወሳኝ የተባለ ጨዋታ ያደርጋሉ። የዝግጅት ጨዋታ ነው። በነገራችን ላይ እቺ ትንሽ ከተማ እንዴት ተመረጠች? እንዴት የሊቨርፑል ሰዎች እቺን ከተማ መርጠው በትልቁ ስቴዲየም ውስጥ ለመጫወት ወሰኑ? አዝናኝ ምናልባትም ትኩረት የሚስብ ከዚህ ጨዋታ ጋር የተያዘ ዘገባ አለን። እሱንም ወደ እናንተ እናደርሳለን። ከኛ ጋር እንድትሆኑ ብቻ እንደ ሁልጊዜውም በማክበር እንጠይቃለን። ኤችዲ ስፖርቶች ነን። ተከታተሉን። በዩቲዩብ ላይ በነገራችን ላይ ቀደም ብለንም ይሄንን ፕሮግራም እናስቀምጣለን። እንድትከታተሉት በማክበር እንጠይቃለን። Like፣ subscribe፣ ሀሳብ አስተያየታችሁን እንደ ሁልጊዜውም ስጡን። ጀምረናል። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾች ሰላም ነው ወይ ብያለሁ።
አለን ብለናል። እንግዲህ እኔም አንተም እንደ ትናንቱ የ10,000 ውድድር ፈጠን እና ትኩረት ሳቢ የሆነ ፕሮግራም እንደምናደርግ አስባለሁና አጨራረሳችንን ግን በወርቅ ሜዳይ ነው የምንጨርሰው ብዬ ተስፋ አደርጋለሁ። እኔና አንተ ያው
እናከርባለን ላይ።
እናከርባለን። ለነገሩ የትናንቱን ውድድር ለተከታተለ ያው ሁልጊዜም የሚባል ነገር አለና ወርቅ ነው እኛ የለመድነው የሚባል ነገር አለ ደጋግሞ፣ በተለይ በዚህ ረጅም ርቀትና I think ወጥ የሆኑ፣ ወጥ ስል like በዘላቂነት በስፖርቱ በረጅም ርቀት ስፖርት ላይ በቃ ስማቸውን በደንብ የተከሉ አትሌቶች like እንደ ቀነኒሳ፣ እንደ ኃይሌ አይነት ማፍራት ካቃተን ትንሽ ሰንበት ብለናል እና 10,000ም 5,000ም ላይ አሁን በጣም እርግጠኛ ሆነን መናገር የምንችልበት ጊዜ ትንሽ ራቅ እያለ እየመጣ ነው አይደል የሚገኘው። Of course ወርቆች አጥተናል ለማለት አይደለም። ያው በመሀል በመሀል የምናሳካቸው ነገሮች አሉ። ስናጣም ደግሞ የምንቆጭባቸው በርካታ አጋጣሚዎች እንዳሉ ይታወቃሉ እና እንዳልኩት ኃይሌን፣ ቀነኒሳን፣ ወደኋላም ሄደህ እንግዲህ የነበሩ አትሌቶችን ብትጠቅስ እንደዚህ በዚህ በረጅም ርቀት ላይ በ5,000 10,000 ላይ በደንብ ነው የሚናኙበት ታያለህ። በቃ ለአመታት ተቆጣጥሮት ውድድሩን በበላይነት ሲሄዱ ስለምታይ የሆነ የምጠብቀው አለ፣ የምጠብቀው ነገር አለ። የሞፋራህም ከዚህ ጋር ተመሳሳይ ነገር እንዳለው ታያለህ እና እሱም በቃ ስኬታማ በሆነበት አመት የሆነ ይዞት የሄደበት ጊዜ አለ። ረጅም ባይባልም እንደኛ ትልልቅ አትሌቶች የሆነ በበላይነት የመራበት ጊዜ አለ። ይሄንን አሁን አሁን እከሌ የተባለ አትሌት ኢትዮጵያ ውስጥ ብለህ እንደው ነጠል አድርገህ ልታወጣው የምትችልበት ሂደት የለም እና ከዚህ አንጻር አሁን እርግጠኛ ሆኑ ትልልቅ ውድድሮች ሲመጡ ኦሎምፒክም ቢሆን ዓለም ሻምፒዮን ወርቅ በዚህ ርቀት እንጠብቃለን ማለት አንዳንድ ጊዜ አስቸጋሪ እየሆነ የመጣበት ሂደት አለ። Of course ስፖርት በባህሪው ተቀያያሪም ስለሆነ ግን እኔ I think ትናንት በተገኘው ብር በጣም ደስተኛ ነኝ። በነበረውም የቡድን ስራ ደስተኛ ነኝ። አላቅም ምን ሀሳብ እንደምንሰጥ በዚህ ጀምር እስቲ።
በፊት እንግዲህ የኢትዮጵያ አትሌቲክስ ላይ ዴቭ በርካታ ስመጥር አትሌቶች አሉ ነበሩ፣ አሁንም አሉ፣ እንግዲህ ለወደፊትም ይኖራሉ እና በተለይም እነ ቀነኒሳ፣ ከዛ አስቀድሞ ኃይሌ ገብረስላሴ፣ እንደ መሰረት ደፋር፣ ከዛ ደግሞ እንደ ጥሩነሽ ዲባባ አይነት አትሌቶች በነበሩ ጊዜ በቃ ይሄ የወርቅ ውድድር ነው፣ እነሱ ካሉ ወርቅና ወርቅ ነው የሚጠበቀው የሚል ነገር ነበርና ከዛ በኋላ ግን የኢትዮጵያ አትሌቲክስ ያን ያክል ተተኪ ማፍራትን እየተቸገረ፣ እንደው ተተኪ እንኳን ኖሮ በአንዳንድ ውድድሮች የሚያስደንቁን አትሌቶች ሳይጠበቁ የሚያሸንፉ እንደ ኢብራሂም ጄላን፣ እንደ ሰለሞን ባረጋ አይነት አትሌቶች መሀል ላይ ቢኖሩም፣ በተለይም ይሄ በ10,000 ሜትር ላይ የምናውቃቸው አትሌቶች ቢኖሩም፣ ነገር ግን ከውድድሩ መጀመር አስቀድሞ ቅድሚያ ግምት የሚሰጡ አትሌቶችን ግን ብዙ አሉን ማለት አይቻልም። እንግዲህ የርቀቱ የሪከርድ ባለቤት ነው። ከዚህም በተጨማሪ ደግሞ በአምና ውድድር በመጨረሻ ተሸንፎ እንዴት አዝኖ እንደነበር እናስታውሳለን። በቶኪዮ የ10,000 ሜትር ውድድር ላይ በሰለሞን ባረጋ ተቀድሞ እንደነበር እናስታውሳለን። ጆሹዋ ቼፕቴጋይ፣ ከዚህም በተጨማሪ እንደ ጃኮብ ኪፕሊሞ አይነትም እንደዚሁ ከዛው ከዩጋንዳ ያለው አትሌትም በተመሳሳይ ሁለተኛና ሶስተኛ ሆኖ ነበርና ያኔ ሰለሞን surprise አድርጓቸው ነበር። እንዴት የመጨረሻዎቹን 30 ሜትሮች በሚያስደንቅ ፍጥነት ገብቶ ውድድሩን አሸንፎ እንደነበረ እናስታውሳለን። እና ያኔ ዴቭ ከውድድሩ ወይም ወደ ውድድሩ ከመሄዱ አስቀድሞ እንግዲህ ያኔ ለፋና ቴሌቪዥን በምሰራ ጊዜ interview አድርጌው ነበርና የፈለገ ቢሆን ራሴን መስዋዕት አደርጋለሁ፣ መስዋዕት ሆኜ ሀገሬ ወርቅ እንድታመጣ ነው የምፈልገው የሚል ሀሳብን ሰጥቶ እንደነበረ አስታውሳለሁ። እና ያ ወርቅ ደግሞ በሱ መጥቶ ነበር። በትናንትናውም ውድድር ደግሞ ዴቭ እንደዚህ አይነት ለመስዋዕትነት የተዘጋጁ አትሌቶች እንዳሉ የሚያሳይ ነው። በተለይም የዮሚፍ ቀጀልቻ ብቃት የተለየ ነበር በቡድን ስራው። እኔ እንደውም ትንሽ መነጋገሩ አለ፣ ነገር ግን ብዙ ረድቷቸዋል አላቅም። ሌላ technical or tactical የሆነ ነገር ካለ በሰለሞን ባረጋ በኩል ብዙ ዙሩን አማካኝ ላይ ሆኖ ልትለው ትችላለህ። እዛ ላይ ሆኖና የተወሰኑ ሜትሮችን ካልሆነ በስተቀር ወጥቶ ዙር ለማፍጠን ለማክረር እንግዲህ ሰባት ዙሮች ሲቀሩት ፊት ለፊት ላይ መጥቶ ነበር። ነገር ግን እዛ ላይ ብዙ አልቆየም፣ ወዲያውኑ ነው ወደኋላ የተመለሰው እና tactical ነገር ነበረ የሚለውን ነገር ራሳቸው አሰልጣኞቹ ሊናገሩ ይችላሉ። ከዛ ውጭ ግን እንደ በሪሁ እንደ ዮሚፍ አይነት ከፊት እየሳቡ ይሄ ተሰብስቦ ተንጋግቶ መሄዱን ለመቁረጥ ጥረት ሲያደርጉ የነበረበትን ብቃት ነው። በተለይም እንደተጀመረ ቀዝቀዝ ያለ ነበር። ነገር ግን ወዲያውኑ እንደውም commentator ኡ ምን ይል ነበረ በተመለከትኩበት CBS ላይ ነበር ስመለከት የነበረው እና በዚህ ፍጥነት ከሄደ በ27 ደቂቃ ነው ሊያልቅ የሚችለው ይል ነበረ፣ የመጀመሪያዎቹን ሁለት ዙሮች እንደሄዱ ማለት ነውና ከዛ በኋላ ግን ያው ሪከርድ ባይሰበርም ምናልባት የኦሎምፒክ ክብረ ወሰኑ ሊሰበር ይችላል በቀነኒሳ በቀለ የተያዘውን የሚል ነገር ቀድሞ ሲያነሳ ነበርና ከዛ በኋላ ግን ውድድሩ ሲጠናቀቅ ያን ነገር ነው የተመለከትነው።
ፈጠነ ያ
እንዳነሳነው ጥሩ የቡድን ስራ በተለይም በሪሁ አረጋዊ በዚህ የሚታማ አይደለም። ዮሚፍ ቀጀልቻም እንደዚሁ፣ ሰለሞን ባረጋም በተመሳሳይ ለቡድን ራሳቸውን አሳልፈው የሚሰጡ አትሌቶች ናቸው። በሪሁ በባለፈው ሰለሞን ባረጋ ሲያሸንፍ እሱ ለሰራው ስራ እናስታውሳለን። ከፍተኛ ብር እንግዲህ በሽልማት መልክ ካገኙ አትሌቶች አንደኛው እንደነበረ የሚታወቅ ነውና በሪሁ በትናንትናውም ውድድር ምርጥ ብቃቱን አሳይቶ ነው ያሸነፈው። እዚች ጋር ሊነሳ የሚችለው ነገር ወይም እኔ ቅር ያለኝ ነገር ምንድን ነው ዴቭ፣ የመጨረሻዎቹን እንግዲህ ሁለት ዙር እስኪቀር ድረስ ኢትዮጵያውያኑ በሚፈልጉት pace ነበረ። ነገር ግን ጆሹዋ ቼፕቴጋይ ሌሎችንም እነ ግራንት ፊሸር እነ አህመድን ይዘው ነው የተጓዙት። ያው በቀላሉ ተቆርጠው ሊቀሩ የሚችሉ አትሌቶች አይደሉም።
ልክ ነው።
በደንብ ልምድ ያላቸው ለሜዳሊያ የሚፎካከሩ አትሌቶች ናቸው እና ጥሩ ከሄዱ በኋላ ግን ወደ 100 ሜትር እና ወይም 150 ሜትር ልትለው ትችላል።
ያ
እዛ ቦታ ላይ የኢትዮጵያን አትሌቶች የነበሩበት ቦታ ልክ ነው ወይ የሚለው ነው ትልቅ ጥያቄ ማለት ነው። ምክንያቱም
ማለት ፈንጠር ብሎ ለመውጣት የሚያስችል ቦታ ላይ አልነበሩም ነው።
አዎ፣ ፈንጠር ብሎ በቃ የራሳቸውን ሩጫ ብቻ ለማድረግ፣ ከዛ በኋላ ስታየው እኮ ራሱ በሪሁ አረጋዊ ወደ ቀኝ ወጣ ብሎ space ፈልጎ በዛ መሀል ነው ያፈተለከውና በደንብ sprint ማድረግ sprint የሚያደርግበት ጉልበቱ ነበረውና ትንሽ የተቆጨሁት ያን ነገር በቃ ቀድሞ sprint የሚያደርግበትን እድል ቀድሞ አመቻችቶ ቢሆን ኑሮ ምናልባት አንደኝነቱንም ከጆሹዋ ቼፕቴጋይ ሊነጥቅ የሚችልበት sprint ኡ በጣም ነው የገረመኝ። ፈጣን ነበረ። ስንት አትሌቶችን ቀድሞ እንደመጣ ትመለከታለና ያኔ ሞፋራህን ኢብራሂም ጄላን አሸንፎት ኢብራሂም ጄላን ከኋላ በሚገርም በቃ ይሄ እንግዲህ በመኪና ስንተኛውን ማርሽ፣ መጨረሻውን ማርሽ፣ አምስተኛውን ማርሽ አስገብቶ ነው መጥቶ አሸንፎት የነበረውን ልክ እንደዚህ አይነት መንገድ ይመስል ነበር። ነገር ግን ትንሽ ዘግየት ማለታቸው እና የነበሩበት ቦታ እነ ዮሚፍ ቀጀልቻ ድካም ሊኖር ይችላል፣ እነ ሰለሞን ባረጋ ድካም ሊኖር ይችላል። ነገር ግን የነበሩባቸው ቦታዎች የመጨረሻው 150 ሜትር እና 100 ሜትር ላይ ለመውጣት የሚያመቻቸው ቦታ ላይ ነበሩ። እኔ ቦታው ነው፣ ሜትሩ አወጣጡን ምናምኑን አይደለም፣ ግን ቦታው ይመች ነበር ወይ፣ በደንብ ለማፈትለክ የሚመች ቦታ ነበሩ ብዬ አላስብም። በዛ ምክንያት ይመስለኛል ዴቭ ወርቁ የታጣው። ይሄን ሀሳብ ነው ዴቭ።
Yeah, interesting ነው። በነገርህ ላይ በደንብ ነው እይታ ጥሩ ነው እንዳልከው በጣም ፈጣን ነበር። እኔም ስከታተለው ያልጠበቅኩት አይነት ፍጥነት ነበር። እንደውም ሪፖርቶችን ሳይ 13 አትሌቶች ሁለት ሶስተኛውን አብረው ነው የሄዱት፣ ማለት almost ከውድድሩ ሁለት ሶስተኛውን ሂደት አንድ ላይ 13 የሚደርሱ አትሌቶች ሁሉም እጅብ ብለው ነው የሄዱት እና እንደገና ደግሞ ብዙዎቹ almost ከ27 ደቂቃ በፊት ነው የጨረሱት ይህንን ውድድር እና ምን ያህል ፈጣንና ምን ያህል ጥሩ competition የነበረው እርስ በርስ እንደነበረ ታያለህ። እና በተለይ የመጨረሻዎቹ 600 ሜትሮች ደግሞ አስገራሚ ፍጥነት የታየባቸው ናቸው እና 69,000 ደጋፊ ባለበት እንግዲህ ስታድ ደ ፍራንስ ውስጥ ይህንን አስገራሚ ፍጥነት ያለው ሩጫ ማድረግ በጣም በጣም ልዩ ቦታ ልትሰጠው ትችላለህ። በዚህ ላይ ደግሞ የዕለቱም አየር በጣም ተስማሚ እንደነበር ነበረ መረጃዎችን ሳነብ እየተረዳሁት። በእርግጥ
ይቅርታ ዴቭ፣ 54 ሰከንድ ብቻ ነው አይደለ ጆሹዋ ቼፕቴጋይ የመጨረሻውን lap ወይም የመጨረሻውን 400 ሜትር ለመግባት 54 ሰከንድ ነው የፈጀበት። ይህንን ጨምርልህ ብዬ።
ትክክል። Yeah፣ ስለዚህ 600 ሜትሩ ምን ያህል ፍጥነት እንደነበረው ያለ ጥርጥር መናገር ይቻላል። ግን የልጁን የበሪሁ አረጋዊን እኔ ጥረት ያደነኩበትን መነሻ ስነግር ብዙ ይባላል። እንግዲህ አንዳንድ ጊዜ አትሌቲክስ ወይም ደግሞ በተለይ እነዚህ ረጅም ርቀቶች የቡድን ስራ አላቸው ወይ፣ ምንድን ነው የቡድን ስራ ይባላል። በዛው ልክ ደግሞ ኧረ በፍጹም የቡድን ስራ የሚባል ነገር የለም ብሎ የሚከራከሩ አሉና አንዳንዴ ዝም ብለህ የራስህን ሩጫ ሮጠህ ስትሸነፍ በቃ ንግግር የለም፣ እርስ በርስ አንዱ አንዱን ለመደገፍ የሚደረግ ነገር የለም። So በቃ ምንም ባልተነጋገርክበት ሁኔታ፣ ዙር ባላከረርክበት ሁኔታ እንዴት ነው የምታሸንፈው የሚል ሀሳብ ይቀርባል እና በዚህ መልኩ ስትሸነፍ ትኮንናለህ። እርስ በርስም ተነጋግረህ አንዱ pace እንዲያፈጥን፣ ሲደክም ደግሞ አንዱ እንዲገባ አንዱ እንዲወጣ እያደረግክም በሄድክበት ሁኔታ በስተመጨረሻ ደግሞ እንግዲህ አፈጻጸም quality ያቸው ልክ እንደ ቼፕቴጌ አይነት፣ አሁን ዛሬ ትናንት እንዳሸነፈው ኡጋንዳዊ አይነት አትሌት ደግሞ ሲመጣ ያለ አግባብ በቃ ጉልበታቸውን አቃጥለው ጨርሰው አቅም ያለው ሰው አድፍጦ ቢሄድ ይሻል ነበር የሚል ደግሞ መከራከሪያ ይቀርባል እና አንዳንድ ጊዜ የት ጋር እንደምናርፍም ግራ ይገባል። እና ስፖርቱ of course እንደዚህ በተለይ በአፈጻጸም ረገድ ልዩ quality ያላቸው አትሌቶች የሚኖሩ ከሆነ ቁም ነገሩ በቃ ፈጠን ብለህ እንዲህ አይነት አትሌቶችን አቅማቸውን ማሳጣት ነው። አሁን እኔ በአሜሪካ ቻናል ነበር ስከታተል የነበረው እና እነሱ ትኩረታቸው በሙሉ ፊሸር የሚባለው አትሌት ላይ ነው እና እዚህ ከመሄዱ በፊት ይሰጥ የነበረው በጣም በራስ መተማመን ነበረው። የሆነ ነገር እንደሚያመጣ፣ ሜዳይ እንደሚያመጣ እርግጠኝነት ይነበብበት ነበር እያሉ ነበር። በእርግጥም በአሜሪካ የ56 ዓመት ታሪክ ሁለተኛው አትሌት ሆኗል ሜዳሊያ ያመጣ በሚል አሁን በጣም ትልቅ አጀብ ላይ ናቸው። እንደውም እየተበሳጨው ነበር። ልክ ውድድሩን ከጨረሰ በኋላ እነሱ እሱ ላይ ብቻ ነበር ትኩረታቸው፣ ባንዲራ ይዞ እሱም ብቻ ነበር ሲከታተሉ የነበሩት እና የእኛ አትሌቶችን ባንዲራ ይዘው ማየትም በጣም ናፍቆኝ ነበር። ምክንያቱም እንግዲህ እንደምታይበት ቻናል ነው ሁሌ የምትቃኘውና የእሱም ቤተሰቦች በቃ የእሱም ቤተሰቦች ደስታ አገላለጹ ሊያሳዩ ነበር። እንደውም ቀናው የኛ አትሌቶች ቤተሰቦቻቸውን ይልካሉ ወይስ ይሄ ነገር ዘንድሮ ብቻ ነው የመጣው ሁሉ ብዬ ራሴን እንድጠይቅ ሁሉ ነው ያስገደደኝ። እኛ ለነገሩ ራሱ ውድድሩ ቦታ ለመሄድም ትክክለኛ ባለሙያዎች ሳይሄዱ የሄዱት ሌሎች እንደሆኑ በተደጋጋሚ ይነገራል እና ይሄ ብርቅ ነው። አንዳንድ ጊዜ ይህንን ማሰብ ለእኔ ራሱ እንዴት እንዳሰብኩት በራሱ ይገርመኛል እና ብዙ ነገር እንድታስብ ያደርጋል። ግን የምታየው እንዲህ አይነት አትሌቶች አሁን እንደ ፊሸር አይነት አትሌቶች የሆነ የአፈጻጸም quality እንዳላቸው መጨረሻ ላይ አሳይተውናል። ግን ይሄን quality ያለው የኛ አትሌት መኖሩ እንዳልከው የሚታወቅ ከሆነ ከታክቲክ አንጻር የምትሰራቸው ነገሮች አሉ። ከቡድን ስራዎች አንጻር ለምሳሌ እንዲህ አይነት አትሌቶች አፈጻጸማቸው መጨረሻ ላይ እንዲጠቀሙ በማዳከሙ ሂደት ላይ ብዙም እነሱን ተሳትፎ እንዲያደርጉ ሳታደርግ አድፍጠው ልክ እንደ አሁን እንዳሸነፈው ኡጋንዳዊ ቼፕቴጌ አይነት እንዲወጡ የምታደርግበት ሂደት አለ። ግን ለእኔ በዚህም ተባለ በዛ ሁሉም ያደረጉት ነገር በደንብ ይታይ ነበር። ይሄ ቡድን ስራ ብለህ የምትናገረው ነገር እንደነበረው አይቻለው። ለምንድነው ይሄንን የምለው? ንግግር ነበር፣ እርስ በርሳቸው በጣም ይነጋገሩ ነበር። ዙሩን ለማፍጠን ጥረት ያደርጉ ነበር። በተለይም አፈጻጸማቸው ምርጥ የሆኑ አትሌቶች እዛ ውስጥ ካሉ እነሱን ለማድከም ጥረቶች ታይተዋል፣ ተፈራርቀዋል በእኔ እምነት የሚል እንትን አለኝ። እንዲያውም ሰለሞን ባረጋ አሁን ቅድም የጠቀስከው አትሌት ብዙም የጎላ ነገር አላየሁበትም ያልከው አትሌት የሆነ ቦታ ላይ ከአስራ ስንተኛው ዙር በኋላ No፣ መድከሙን የገለጸበት፣ አዎ፣ I think ሰባት ዙር ይመስለኛል።
ሰባት ዙር ሲቀረው
ለእኔ የተረዳሁት መድከሙን የገለጸበት ንግግር ነው ያደረገው የሚል፣ ከዮሚፍ ቀጀልቻ ጋር መድከሙን የገለጸበት ንግግር ያደረገ ነበር የመሰለኝ እና እንደውም ወደፊት እንዲወጡለት አደረገ። በኋላ ላይ ደግሞ የተወሰነ መለስ ብሎ ለመምጣት ሞከረ፣ ግን አልቻለም በሂደት። Of course ዮሚፍም በስተመጨረሻ እንግዲህ ሌሎች አትሌቶች የአፈጻጸም quality ያቸው ድንቅ ስለነበረ ተቀደሙ። ሁለቱም የተቀደሙበት ሂደት አለ። ግን ጥረታቸውን በደንብ ነው appreciate፣ በቃ ሞክረዋል። በደንብ በቡድን ለመንቀሳቀስ ጥረት አድርገዋል። ያልጠበቅኩት እንደውም የሆነብኝ እንዴ ይሄ quality ካለው በሪሁ አረጋዊ በደንብ መጠቀም የሚችልበትን ሂደት ሊፈጥሩ ይችሉ ነበር ነው ያልኩት። አንተ ካልከው፣ አንተ ከጠቀስከው የሚያስማማኝ ሀሳብ ከወጣበት መንገድ ፊት ለፊቱ ሌሎች አትሌቶችን በሂደት ወዲያው ቀድሞ በደንብ sprint ማድረግ የሚችልበትን አማራጭ ለራሱ ከመፍጠሩ በተጨማሪ ይሄ quality መኖሩ ከታወቀ፣ ምክንያቱም እኔ የጠበቅኩት quality አይደለም፣ ከዚህ በፊትም በደንብ በዚህ ደረጃ የተረዳሁት አትሌት አይደለም እና ይሄ ካለ የእውነትም በደንብ ይሄን quality ውን እንዲጠቀም ማድረግ የሚቻልበት ሂደት ቢኖር ወርቁን ማምጣት ይችል ነበር የሚል እንትን ነበረኝ። ግን እንዳልከው ውድድሩን ለማፍጠን ሌሎች አትሌቶችን ለማድከም በተደረገውም ጥረት እኛም የጨረስነው ነገር አለ፣ እኛም በጉልበት ረገድ ያጣነው ነገር አለ። ይሄ ማለት ደግሞ እንግዲህ ይሄም ባያደርጉ ኖሮ ወደሚል ድምዳሜ ሊያስኬድ የሚችል አይመስለኝም። እኔ በግሌ ባያደርጉ ኖሮ ጭራሽ ደግሞ ይሄም የታሰበው ብሩም ላይመጣ የሚችልበት ሂደት አለ። ምክንያቱም አንዳንድ አትሌቶች ምንድነው በዙሩ በመክረር ሰበብ ምክንያት አቅም አጥተዋል እና even ፊሸርም እኮ ሁለተኛ ሆኖ ይጨርስ ነበር ባይደክም ኖሮ፣ ሰለሞን ማን ነው በሪሁም ባይመጣ ኖሮ እሱም እኮ ሁለተኛ ሆኖ የሚጨርስበት ሂደት ነበር እና እኔ I think በሁሉም ረገድ የተሳካ ነው። ብር በመሆኑ ልንከፋ የምንችልበት ሂደት አለ ብዬ ለመናገር ይከብደኛል።
ያሰበውም ከኋላ የደረሰብኝ ሰው አለ ብሎ ያሰበ
በፍጹም የሆነች የሆን ቢያስበው ኖሮ እርግጠኛ ነኝ የሆነች ቅጽበትን ተጠቅሞ ያለ የሌለው ኃይሉን ሁሉ አጨራረሱ ላይ ሊያደርግ የሚችልበትም ሂደት ይኖራል ብለህ ትገምታለህ። ለሁሉም ግን እንግዲህ የቀነኒሳ የ2008ቱ ሪከርድ በ18 ሰከንድ በኡጋንዳዊ አትሌት ተሰብሯል። በእርግጥም ፍጥነት ያለው እጅግ አስደናቂ ውድድር ነው ያየነው እና ለፈረንሳይ ታዳሚ ብቻ ሳይሆን፣ ለስታድ ደ ፍራንስ ታዳሚ ብቻ ሳይሆን ለስፖርቱ አድናቂዎችም እጅግ ትኩረት ሳቢ የ10,000 ሜትር ነበር ብለን ብንናገር ማጋነን አይመስለኝም። ይሄ እንዳለ ሆኖ እንግዲህ በተለያዩ ርቀቶች ወደ ቀጣይ ዙር ያለፍንባቸው ነገሮች ተፈጥረዋል። በ800 ሜትር፣ በ1500 ሜትር፣ በ5000 ሜትር የተለያዩ ዙሮችን ያለፍንበት እንዲሁ ለፍጻሜ የሚቀርብንባቸው ነገሮች አሉና እነሱን እናንሳና ወደ እግር ኳሱ ጉዳይ እንለፍ እስኪ በአካል።
በ800 ሜትር ሴቶች ማጣሪያ ጽጌ ድጉማና አትሌት ወርቅነሽ መለሰ ወደ ግማሽ ፍጻሜ አልፈዋል። ዴቭ፣ እንግዲህ ወርቅነሽ መለሰ አንደኛ ደረጃን በመያዝ ነው። ከዚህም በተጨማሪ በተመሳሳይ ጽጌ ድጉማም በተመሳሳይ ነው። አትሌት ሀብታም አለሙ ደግሞ ዛሬ ሌላ ማጣሪያ የምታደርግበት እድል ይኖራል። በ5000 ሜትር ሴቶች ጉዳፍ ጸጋይ አምስተኛ ደረጃን ይዛ አጠናቃ ወደ ፍጻሜ መግባቷን አረጋግጣለች። ስድስተኛ ሆና የፈጸመችው ከጉዳፍ ጋር በአንድ ምድብ የነበረችው እጅጋየሁ ታዬ ስድስተኛ ሆና አጠናቃለች። መዲና ኢሳ ሁለተኛ ደረጃን ይዛ በመግባት እንደዚሁ ለፍጻሜ በቃች ሶስተኛው አትሌት ሆናለች። ስለዚህ በ5000 ሜትር ሴቶች ኢትዮጵያ ሌላ ሜዳሊያ የምትጠብቅበት ውድድር ይሆናል ተብሎ ነው የሚጠበቀው። በ1500 ሜትር ኤርሚያስ ግርማና ሳሙኤል ተፈራ ግማሽ ፍጻሜውን የተቀላቀሉ አትሌቶች ሆነዋል። ከዚህም ውጭ ደግሞ ግማሽ ፍጻሜውን ያልተቀላቀለው አትሌት አብዲሳ ፈይሳ መሆኑን የተገለጸው። እነዚህ እንግዲህ ትናንት የነበሩ ኢትዮጵያንን የሚመለከቱ የአትሌቲክስ ውድድር ውጤቶች ናቸው። ዴቭ።
Yeah፣ እኔ ጋ ያለውን አንድ ጉዳይ ላንሳና ወደ ዝውውር ጉዳዮች እናልፋለን። የዝውውር ጉዳዮችን እንግዲህ በስፋት አንተ አሰባስባቸዋል ዛሬ። እኔ ከዚህ አሜሪካ ከሚካሄደው፣ ዛሬ ምሽት ከሚካሄደው የወዳጅነት ጨዋታ፣ የሊቨርፑል እና ዩናይትድ ወዳጅነት ጨዋታ ጋር የተያዘ ትኩረቴን የሳበውን ጉዳይ እንግዲህ ለአድማጭ ተመልካቾች ትኩረት ይስባል በሚል ይዤው ቀርቤያለሁና እነዚህ ሁለት ቡድኖች በትንሿ የኮሌጅ ከተማ ነው የሚጫወቱት እና በዚች ከተማ ይህን ጨዋታ ለማድረግ የመረጡበትን ሂደት፣ በከተማ ያለውን አጀብ፣ ከገቢው ከምን ከምን ጋር የተያዙ ነገሮችን The Athletic ሰፋ አድርጎ መረጃ ይዞበት ወጥቷል እና በእርግጥም ትኩረቴን ስቦታል። እንግዲህ ሁለቱ ግዙፍ ባላንጣ ክለቦች ምሽት ነው ዛሬ የሚጫወቱት እና በደቡብ ካሮላይና ትንሽዬ ከተማ ኮሎምቢያ ውስጥ ነው። ኮሎምቢያ ትሰኛለች በነገርህ ላይ እቺ ከተማና በከተማዋ 140,000 ያነሰ ነዋሪ ብቻ ነው የሚኖረው። ከፍተኛ ቁጥር ያለው ሕዝብ አይደለም የሚኖረው። የሚታወቀው ሳውዝ ካሮላይና ዩኒቨርሲቲም ደግሞ የከተማው ወይም መቀመጫው እዚች ትንሽ የከተማ ውስጥ ነው በነገርህ ላይ እና ወደ 78,000 የሚጠጋ ተመልካች የሚይዝ ግን ግዙፍ ስቴዲየም አላቸው። በነገርህ ላይ እዚሁ ስቴዲየም፣ እዚሁ ዩኒቨርሲቲ ውስጥ የሚገኝ ትልቅ ስቴዲየም ነው እና 2023 ላይ፣ አምና መሆኑ ነው በነገርህ ላይ፣ የሊቨርፑል ሰዎች፣ የሊቨርፑል የክለብ ኃላፊዎች፣ እንግዲህ ይህንን ጉዳይ የሚከታተሉ የክለብ ኃላፊዎች እችን ትንሽ የከተማ ኮሎምቢያን ለመጎብኘት ይመጣሉ። ይህን እንግዲህ የዩኒቨርሲቲው athletics department ሰዎች ወዲያው ገበያ እንደመጣላቸው፣ የሆነ በለስ እንደቀናቸው በማሰብ ዝግጅት ያደርጋሉ። ስለዚህ የሊቨርፑል ሰዎች መጥተዋል እዚች ትንሽ የከተማ። የጊዜው የዩኒቨርሲቲው athletics department ምክትል ኃላፊ ሚለር ይባላል። ምንም ጊዜ አላባከንም ይላል ዘገባው። ምንም ጊዜ ሳያባክን የሊቨርፑል ሰዎች ያረፉበት ሆቴል ጠዋት 12 ሰዓት ላይ መኪና ይልካል። እነሱን እንግዲህ ወደ ዩኒቨርሲቲው ይዘዋቸው እንዲመጡ ማለት ነው። So 12 ሰዓት ላይ የተላከው መኪና እነዚህን ሰዎች ወደ ዩኒቨርሲቲው ይዟቸው ይመጣል። እንግዲህ እግዚአብሔር ያሳይ፣ በጣም ጠዋት ነው 12 ሰዓት ላይ አይደል? ምንም አይነት ንግግርም ለማድረግ የሚከብድ ነው የሚመስለው። እና ታዲያ የሊቨርፑል ሰዎች ስቴዲየም ሲመጡ ሚለር እና እነሱን የሚያናግሩት ሰዎች ምንድን ነው ያደረጉት? እንዲሁ አልተቀበሏቸውም። ለስለስ ባለ መልኩ "You Never Walk Alone" የሚለውን እንግዲህ የሊቨርፑሎች ታዋቂውን ዜማ በስቴዲየሙ ትልቁ speaker ለስለስ አድርገው በመክፈት፣ እንዲሁ በቢሮዎችም ውስጥ ይኸው speaker አለ፣ እንዲሰሙት በማድረግ ነበር የተቀበሏቸው እና እንግዲህ surprise ነው ያደረጓቸው። ይሄ ሙዚቃ ሲያልቅ ደግሞ የቢትልሶችን፣ የታወቁት ቢትልሶችን ሙዚቃ እንዲሁ እንዲሰሙ እያደረጉ ነበር እዚህ ዩኒቨርሲቲ ውስጥ እንዲገቡ ያደረጓቸው። እና የዩኒቨርሲቲው ሰዎች ህልማቸው ምንድን ነበር ይላል? ይሄ ጨዋታ በዚህ ስቴዲየም ውስጥ እንዲደረግ ነው። በቃ ይሄ ከሆነ በዩኒቨርሲቲው ታሪክ ትልቅ ጨዋታ ይሆናል። በከተማዋ ታሪክ ትልቅ ጨዋታ ይሆናል። በእውነትም ታሪክ እንጽፋለን። በገቢም ረገድ ራሳችንን ካሉብን ችግሮች ሁሉ ለጊዜውም ቢሆን የምናላቅቅበት አጋጣሚ ይፈጠራል በሚል ነው ያሰቡትና እንደምታውቀው አርሰናል በሎስ አንጀለስ ሶፋይ ስቴዲየም 62 ሺህ ተመልካች ባለበት ዩናይትድን ገጥሟል። ሊቨርፑል በፊላደልፊያ የቅርቡ ጨዋታ ሊንከን ፋይናንሻል ፊልድ ላይ አርሰናልን ገጥሟል። ሁለቱም እንግዲህ ትልልቅ ቦታዎች ናቸው። በቦታ ረገድ ሲታዩ የሶፋይም ሆነ የፊላደልፊያው ስቴዲየም በታሪካቸው ትልልቅ ተብሎ ሊጠቀሱ የሚችሉ ናቸው። ከገበያ አንጻር እንደውም ሲያስቀምጣቸው የሎስ አንጀለሱና ፊሊው ጨዋታ በደረጃ ሁለተኛ እና አራተኛ ላይ ናቸው ይላል። ይሄ እንግዲህ በገበያ ረገድ ነው የሚያስቀምጧቸው። የቴሌቪዥን marketing ኡን ትልቅ ድርሻ ስለሚወስድ ይህንን ያነሳሉና ሁለቱም ትልልቅ ናቸው ይላል በደረጃ ሲያስቀምጣቸው። ሊቨርፑልና ዩናይትድ ግን ዛሬ የሚጫወቱበት ትልቁ ስቴዲየም የገበያ ታሪክ ፈጽሞ የለውም። ከመላው ሀገሪቱም በዚህ ረገድ በደረጃ ሲያስቀምጡት 76ኛ ደረጃ ላይ ነው በአካል የሚቀመጠው። እንግዲህ ፈጽሞ እግር ኳስን የማስተናገድ ሪከርድም የሌለው ስቴዲየም ነው። ፈጽሞ እግር ኳስን የማስተናገድ በትልቅ ደረጃ ሪከርድ የሌለው ነው ይላል እና እንዳልኩ ወደ 78 ሺህ የሚጠጋ ተመልካች የሚይዘው ስቴዲየም ለአሜሪካን football ዓላማ ብቻ በስፋት ይውላል። ይህም እንግዲህ የኮሌጁ team ብቻ የሚጠቀምበትና ለሌላ የጎላ ዓላማ የማይውል እንደሆነ ነው መረጃው የሚያትተው። በዚህ መነሻ እንግዲህ የስቴዲየሙን የበዛ ክፍል አይጠቀሙበትም። በቃ የሆነ የአሜሪካን football ም ሌሎችም ጨዋታዎችም ሲኖሩ የተወሰነውን ክፍል ሸፍነው ነው ሌላውን ጥቅም ላይ የሚያውሉት እና አላግባብ የባከነ ስቴዲየም እንደምትለው ነው እንግዲህ ኳታሮች እርግጠኛ ነኝ ያንን ሁሉ ስቴዲየም ገንብተው አሁን ምን ሊከናወንበት እንደሚችል ስታስብ አንዳንዴ ይገርምሃል። አንዳንድ ስቴዲየሞች እንደዚህ ናቸው። በትልቁ ደረጃ ይሰሩና ምንም ተመልካች አይኖራቸውም እና ስቴዲየሙ እንግዲህ ገቢ ማመንጨት ትልቁ ትኩረቱ ቢሆንም ገቢ በተወሰነ መልኩ የሚመነጨው ከቤዝቦል፣ ቤዝቦል ስፖርት ይኖራል፣ ቅርጫት ኳስና አሜሪካን football ተመልካቾች ነው። የስቴዲየሙ team ኦች ባሉበት ሁኔታ ይሄ ነገር ገበያ ያመጣል። ይህም እንግዲህ ከቲቪ እና ትኬት ነው። ከ TV right ያው ጨዋታ ሲኖራቸው በቲቪ ይተላለፋል። ትኬት ደግሞ ህዝቡ ገዝቶ ይገባል።
ሌሎች ስፖርቶች ማነው ዩኒቨርሲቲ ውስጥ ያሉ ሌሎች ስፖርቶች ገቢ ስለሌላቸው የሚደጎሙትም በቤዝቦሉ፣ በቅርጫት ኳሱና በአሜሪካን football ኡ ገቢ ነው። በነገር ላይ ይሄ ማለት ዋና አለ፣ ሩጫ አለ፣ ጎልፍ አለ፣ ቴኒስ ስፖርት አለ። እነዚህን ሁሉ የሚደግፉት እንደነገርኩ የገቢ ችግር ስላለ በእነዚህ በጠቀስኳቸው ስፖርቶች ነው። ስለዚህ አመቱ ሙሉ በዚህ ረገድ እንግዲህ ስቃይ ውስጥ እንደሚቆዩ ማሰብ ትችላለህ። ገቢ የለንም ነው የሚሉት እና ስቴዲየሙ በጥቅሉ በአመት ትልልቅ ጨዋታዎችን የሚያስተናግደው ለ7 ቀናት ብቻ ነው። አካልዬ፣ 7 ቀናት ብቻ ትልልቅ ውድድር ይደረግበታል። So እንዴት የገንዘብ ችግር ሊኖርባቸው እንደሚችል መገመት ትችላለህ። So ከሊቨርፑል ጋር የተጀመረው ግንኙነት እንግዲህ ቀጠለ። ወደ ኋላው ታሪክ ልመለስ፣ ወደ ስቴዲየሙ ጉዳይ ይሄን ያህል ካነሳውና ሊቨርፑል የመረጣቸው የ promotion company ኃላፊዎች እነ ሚለርን፣ የስቴዲየሙን ቅድም የጠቀስኩልህን ግለሰብ፣ የአትሌቲክስ department ኡን ምክትል ኃላፊ እንዲያገኙ ተደረገ። እንግዲህ የሊቨርፑል ሰዎች መጡ፣ ሚለርን አገኙት፣ ብዙ ነገሮች ደስ አላቸው፣ ተስማሙ፣ በአቀባበላቸው ረኩ። ከዛ በኋላ የነሱ የ promotion company ገለልተኛ company ነው የሚቀጥሩት፣ በቃ ይሄ ጨዋታ እንዲያስተናግድ ሂደቶችን እንዲጨርስ ማለት ነው። እና እነ ሚለርን አገኛቸውና ይሄ company የሊቨርፑልን አጠቃላይ አሜሪካ ጉዞ የሚመራ ነው። የሌላውንም የእንግሊዝ ክለብ ሬክሰምን እንግዲህ ታውቀዋለህ፣ ሬክሰምን ታውቀዋለህ። ይሄ አሁን በእንግሊዝ ነው በአሜሪካኖቹ actor ኦች የሚመራው ክለብ ነው። የእነሱንም ጉዳይ የሚጨርስ ኩባንያ ነው። አውስትራሊያዊ ኩባንያ ነው በነገር ላይ ኩባንያ እና በሌሎች ስፖርቶችም ላይ ይሰራል። TEG ይባላል ይሄ ኩባንያ። እንግዲህ ነገሩ በዚህ መልኩ ተጀመረ። ይሄ ኩባንያ ከነ ሚለር ጋር መጣ። ጉዳዩ አለቀ። እንግዲህ ተስማሙ ማለት ነው። ሚለር፣ ይሄ ያልኩህ የአትሌቲክስ department ኡ ምክትል ኃላፊ፣ አጋጣሚውን ያስታውሰዋል። ከቤተሰቡ ጋር አያይዞ ሲያነሳ የ8 ዓመት ወንድ ልጅ አለኝ አለና የዩናይትድ ቅልጥ ያለ ደጋፊ ነው አለ። የእኔ እግር ኳስ expert እሱ ነው አለ። እግር ኳስን በተመለከተ ሳስብ expert እሱ ነው አለ። ከሊቨርፑልና የሊቨርፑል company ጋር ያለውን ግንኙነት አጠናቅቄ እርግጠኛ ሆኜ ማታ ቤት ስገባ፣ ካርሰን ይባላል ልጁ፣ ዩናይትድ እና ሊቨርፑል በእኛ ስቴዲየም እንዲጫወቱ ባደርግ ምን ይሰማሃል አልኩት አለ። ወዲያውም በቃ ልጁ የ8 ዓመቱ ልጅ ካርሰን እየጮኸ በደስታ ቤታችንን ሁለት ሶስት ዞረው አለ። በቃ መጡ ማለት ነው፣ አለቀ በቃ ብሎ በደስታ ዞረው አለ እና ይሄኔ የተሳካ ስራ እንደሰራው በቃ ያመንኩበት ወቅት ነበር አለ እና ቡድኖቹ ወደ ምዕራብ አሜሪካ ይሄዱ ነበር። አሁን ደግሞ እስኪ ወደ ምስራቅ አሜሪካ እንዲመጡ እድል እንፍጠር ብለን ሰራን፣ ተሳካልን በሚል ነው ይህንን አጋጣሚ የሚያነሳው። ወዲያውም እንግዲህ እነ ሚለር ሜዳቸው ድንቅ መሆኑን ለማሳየት ስራ በስፋት ጀመሩ። የታወቁ የሜዳ ባለሙያዎችን ቀጠሩ። ሜዳው ላይ ስራ መስራት ጀመረ። እንግዲህ ትልቁ ነገር እዚህ ሜዳ ላይ መጥተው ዘመናዊ ሳር ነው ያለው ሜዳቸው። በነገር ላይ እጅግ የተዋበ ሳር ነው ያለው እና ድሮም ሲሰራም ጀምሮ በቃ natural የተፈጥሮ ሳር ነው ያለው እና ግን እነዚህ ቡድኖች ሊመጡ ከሆነ ማሻሻያ ያስፈልጋል ብለው ሜዳው ላይ ስራ መስራት ጀመሩና የተጫዋቾች የመልበሻ ቤት ማራኪ አልነበረም አለ። Locker ኦቹን፣ ምንጣፎቹን ዘመናዊ ያደረጉ እንዳለ አውጥተን አዳዲስ ነገሮች ሰራን አለ። ሜዳው እንዳልኩ ሳር ነበረ፣ ግን አሪፍ እንዲሆን አንዳንድ ነገሮችም ተደረጉ። ደግሞ እንዲመጡ ነው ዋናው ትኩረታችን። በቃ ወደፊት ቢመጣ እንኳን ሌላም ቡድን እኛን እንዲያስበን ማድረግ ነው። በቃ wow አሰኝተን መላክ ነው ይላል እና ብዙ ነገሮች ተከናወኑ። ከሜዳው ውጪ፣ ከዋናው መጫወቻው ሜዳ ውጪ ጠርዝ አካባቢ ሳር አልነበረውም እና ያንንም ሳር አለበስን አለ። ምክንያቱም ኮርና የሚመቱበት ቦታ ላይም ሲሄዱ ሌላ ችግር እንዳይገጥማቸው፣ ቢወድቁ ከሜዳው ውጪ የመጋጋጥ ነገር እንዳይኖር እነሱንም ሳር አለበስን አለ እና ብቻ ምቹ ሁኔታ ፈጠርን አለ። የጨዋታው የቲቪ እና የማስታወቂያ ባለሙያዎች ደጋግመው መጥተዋል። በነገር ላይ ሁሉንም ገምግመዋል። አንድ ሁለት መጥተው ገመገሙ፣ ደስተኛ ሆኑ። እንግዲህ የተሰጠው ትኩረት ይገርማል አይደል? ሁለት ሶስቴ ከመጡ ምን ያህል ለዚህ ጨዋታ ትኩረት እንደተሰጠው ታያለህ። እና አሁን የሚጠበቀው እንግዲህ የሁለቱ ጨዋታ ብቻ ነው እና ዩናይትድ ከሎስ አንጀለስ ትናንት ምሽት ገብቷል። እኛ ይህን ፕሮግራም እየቀረጽን ባለንበት ሰዓት ገብቷል። ከዛሬው ጨዋታ በኋላ ደግሞ ወደ ማንቸስተር ይበራል። ነገ ማለትም እሑድ ጠዋት ወደ ማንቸስተር ይበራል ተብሎ ነው የሚጠበቀው ዩናይትድ። የሁለቱ ቡድኖች ጨዋታ በቃ እርግጥ በመሆኑ የታወቁ ሬስቶራንቶች እዚች ትንሽ የከተማ ኮሎምቢያ ከተማ ከትናንት ጀምሮ እንግዶች አይቀበሉም። በቃ reservation የለንም ብለው ዘግተዋል። በቃ ምንም ነገር ተቀባይነት የለውም። ሆቴሎች በከተማዋ ቦታ የላቸውም፣ ሞልተዋል። ለቡድኖቹ የከተማ ውስጥ የሆቴልና መሰል ጉዳዮች እንቅስቃሴዎች አስገራሚ ዝግጅት ተደርጓል። በቃ በጣም የተሟላ ዝግጅት ነው የተደረገው። ምንም አይነት እንከን እንዳይገጥማቸው ሁለቱም ቡድኖች ዝግጅት ተደርጓል። ዩናይትድ እና ሊቨርፑል ከዚህ ጨዋታ ብዙ ሚሊዮኖችን ያፍሳሉ ተብሎ ነው የሚጠበቀው። የትንሿ ከተማ ኮሎምቢያ ዩኒቨርሲቲ ሰዎችም ያልጠበቁትን ገቢ ያገኛሉ። በነገርህ ላይ ለሜዳው ብቻ ከ400 ሺህ እስከ 500 ሺህ ፓውንድ ክፍያ ነው የሚያገኙት። በነገርህ ላይ ይሄ ሜዳ ለዚህ በመዋላቸው ብቻ ከስቴዲየም የቲኬት ሽያጭም የተወሰነ ነገር እንደሚያገኙ ይጠበቃል ነው የሚለው መረጃው። March ላይ ለሙከራ ልክ እንደተፈቀደ እንደተስማሙ 14,000 ቲኬት የሸጡት March ላይ ነው። ከዛ ጠዋት 2 ሰዓት ከ45 ላይ በኢትዮጵያ ለገበያ ያቀረቡት ቲኬቱን በብርሃን ፍጥነት ቲኬቱ ተሽጦ አለቀ። ሲያነሳ ሚለር ምን ይላል? የቢዮንሴን ኮንሰርት ከ7 ዓመታት በፊት እዚሁ ስቴዲየም ውስጥ አስተናግደን ነበር ይላል እና ያኔ የነበረው የቲኬት ሽያጭ እንኳን እንደዚህ አልነበረም ይላል። ይሄ በጣም ፈጣን ነው አለ። በቃ በቅጽበት ነው ያለቀው አለ 14,000 ቲኬቱ። እና 40% የቲኬቱ ሽያጭ ከደቡብ ካሮላይና ውጪ ባሉ ደጋፊዎች የተገዛ ነው ይላል። እና ይሄ ሰሜን ካሮላይናን፣ ጆርጂያን እና እዛ አካባቢ ያሉ state ኦችን አይጨምርም ይላል። እነዚህን ሁሉ አይጨምርም፣ ከዛ ውጪ ነው። እና ከ50 የተለያዩ የአሜሪካ ስቴዲየሞች ይህንን ጨዋታ የሚከታተሉ ታዳሚዎች ይመጣሉ ይላል። ዓለም አቀፍ ደጋፊዎችም ይህንን ጨዋታ ለማየት ይመጣሉ። እንግዲህ ከ50 state እግዚአብሔር ያሳይ፣ በጣም ከፍተኛ ቁጥር ያለው ነውና ከ89 ዶላር አንስቶ እስከ 1000 ዶላር መደበኛ የቲኬት ዋጋ ነበር። ግን የጥቁር ገበያው ደግሞ ምን ያህል ሊሆን እንደሚችል መገመት ይቻላል። እዚህ ላይ ማሰብ ትችላለህ። 5000 ያህል ደጋፊዎች በደጋፊዎች ዞን ከስቴዲየም ውጭ ይጠበቃሉ። ዞንም አዘጋጅተዋል። በገዛው ፊት ለፊት እየተዝናኑ በትልቅ በግዙፍ screen ደጋፊዎች እንዲያውም ተዘጋጅተዋል ነው የሚለው። ጨዋታው የወዳጅነት ቢሆንም ከሁለቱ ባላንጣነትና ታላቅነት መነሻ ምን ያህል አጀብ እንዳለው ግን በዚህ መረዳት ይቻላል። በጣም ነው ያስገረመኝ ይህ ሁሉ ዝግጅት ለዚህ ጨዋታና ለምን የእንግሊዝ የሊግ አስተዳዳሪ አካላት ጨዋታዎች በአሜሪካ መካሄድ አለባቸው እንደሚሉ የሚገባ እንዲህ አይነት የወዳጅነት ጨዋታዎች ያላቸውን አጀብ ስታይ ነው እና ስላስገረመኝ ነው ለአድማጭ ተመልካቾች ይህንን መረጃ ይዤ የመጣሁት። በእርግጥም እንግዲህ ለዩናይትድ እና ሊቨርፑል ደጋፊዎች ይሄ ጨዋታ ትልቅ ትርጉም ሊኖረው እንደሚችል መገመት እንችላለን። በአካልዬ።
ያው ሁሌም ስራ ሲሰራ ነገን ታሳቢ ተደርጎ እንደሆነ እና በዛሬ በምታደርገው ነገር ብቻ ወይም በዛሬ ጥቅም ብቻ የተመሰረተ እንዳልሆነ፣ ነገም የተለየ የተሻለ አሁን ከምታገኘው የተሻሻለውን ነገር እንደሚያመጣልህ ታስበው እንደሚሰራ ማሳያ የሆነ ታሪክ ነው ዴቭ ያነሳልን። ቆንጆ ታሪክ ነው። ከዝውውር ጉዳዮች ጋር በተገናኘ ዴቭ፣ እንግዲህ የማንቸስተር ዩናይትድ ጉዳይ ነው ከምሽት ጀምሮ እየተነገረ የሚገኘው። ማንቸስተር ዩናይትድ የማታይስ ደሊት እና ኑሳይር ማዝራዊን ከባየር ሙኒክ ለማስፈረም ጥረት ላይ እንደነበረ ይታወቃል። አሁን ግን ባየር ሙኒክ ለእነዚህ ሁለት ተጫዋቾች ከማንቸስተር ዩናይትድ የቀረበው ጥያቄን ውድቅ ስለማድረጉ መረጃ ወጥቷል። ሁለቱ ተጫዋቾች እናስታውሳለን ከክለቡ ከማንቸስተር ዩናይትድ ጋር 5 ዓመት ውል ሲደመር ተጨማሪ አንድ ዓመት የሚል ስምምነትን አድርገው ነበር። ነገር ግን የመጨረሻ ስምምነትን ከባየር ሙኒክ ጋር ማድረግ ይጠበቅባቸው ነበር። ሁለቱም ተጫዋቾች የሚወከሉት በራፋኤላ ፒሜንታ ነው። እንግዲህ እኚህ እንስት ናቸው እነዚህን ተጫዋቾች የሚወክሉት እና ነገር ግን ባየር ሙኒክ ለእነዚህ ሁለት ተጫዋቾች ከማንቸስተር ዩናይትድ የቀረበላቸው ነገር እንዳላስደሰተው በማንሳት ምናልባት አንዳንድ መረጃዎች ምን ይላሉ ዴቭ፣ ዩናይትድ እነዚህን ተጫዋቾች ብዙ ባየርንን ስላስጠበቀው ሊሆን ይችላል ውድቅ ያደረገው የሚል መረጃም ከዚህ ጋር ተያይዞ እየተነሳ ነው የሚገኘው እና በቀጣይ ማንቸስተር ዩናይትድ ተመልሶ እነዚህ ተጫዋቾች ላይ የሚመጣበት እድል እንዳለ ነው የተነገረው። ዋነኛው ምክንያት ባየር ሙኒክ ባለፈው የውድድር ዓመት እንደተጠናቀቀ በክለቡ ብዙም ከማይፈለጉና surplus ናቸው ወይንም ቢለቁም ብዙ ችግር የለም ከተባሉ ተጫዋቾች መካከል እነዚህ ሁለቱ ይጠቀሳሉ። ማታይስ ደሊትም እንደዚሁም ማዝራዊ እና ያንን ተከትሎ ነው ወደ ማንቸስተር ዩናይትድ ሊያመሩ ይችላሉ ተብሎ ሲጠበቅ የነበረው። ከዚሁ ከዩናይትድ ጋር ግን በተገናኘ ዴቭ፣ የኑሳይር ማዝራዊ ጉዳይ የሚጠናቀቅበት እድል ሊኖር ይችላል። ዋናው እየተባለ የሚገኘው የአሮን ዋን ቢሳካ ወደ ዌስትሃም የሚያደርገው ዝውውር የቀናት እድሜ ነው እንጂ የሚጠናቀቅበት እድል ሰፊ ስለመሆኑ መረጃ እየወጣ ነው የሚገኘው። የቢሳካ ዝውውር የሚጠናቀቅ ከሆነ ማዝራዊ ወደ ማንቸስተር ዩናይትድ የሚመጣበት እድል እንደሚኖር ተገልጿል። ከማንቸስተር ኢቭኒንግ ጋር የወጣ አንድ መረጃ እየተመለከትኩ ነበር ዴቭ። ማንቸስተር ዩናይትድ የዘንድሮ የክረምት የዝውውር መስኮት ከመጠናቀቁና ሊጉ ከመጀመሩ አስቀድሞ ማድረግ ያለባቸው ብሎ መረጃን አውጥቷል። አንደኛው እንደ ማታይስ ደሊት ያለ ተጫዋች፣ አሁን ያነሳሁትን ተጫዋች ወደ ክለቡ ማምጣት አለበት ይላል። ዩናይትድ የውድድር ዓመቱ ከተጠናቀቀ በኋላ በክረምት የዝውውር መስኮት ሁለት ተከላካዮችን ማምጣት ይፈልጉ ነበር። አንደኛው ሌኒ ዮሮ ነበር። ሌኒ ዮሮ ወደ ክለቡ መጥቷል። ነገር ግን እድለኛ አይደለም፣ ጉዳት ገጥሞታል። እስከ 3 ወራት ከሜዳ የሚያርቅ ነው ተብሏል ያ ጉዳቱ። ስለዚህ ማንቸስተር ዩናይትድ በግዴታ ይህም ተጫዋች መጎዳቱን ተከትሎ ሌላ ደግሞ እንደ ሊሳንድሮ ማርቲኔዝ አይነት ተጫዋቾች በአርጀንቲና ብሔራዊ ቡድን እስከ መጨረሻው በኮፓ አሜሪካ መጓዙን ተከትሎ የሊጉ የመጀመሪያ ጨዋታዎች ሲደረጉ ዩናይትድ ልምድ በሌላቸው ተከላካዮች ሊሰለፍ ይችላል ወይንም ደግሞ በቀዳሚነት አሰልጣኙ የማይመርጧቸውን ተጫዋቾች ሊጠቀሙ ይችላሉ ይላልና ለዚህም እንግዲህ እንደ ደሊት አይነት ተጫዋች በአሰልጣኝ ኤሪክ ቴንሃግ አብሮ የመስራት እድል ነበረው ከዚህ አስቀድሞ፣ ይሄ ተጫዋች ወደ ክለቡ መምጣት አለበት የሚል መረጃን ያነሳሉ። ሌላኛው ማንቸስተር ዩናይትድ እንግዲህ ማኑኤል ኡጋርቴን ዝውውር ማጠናቀቅ ይኖርበታል ከሊጉ መጀመር አስቀድሞ ይላል። እንደ ዋነኛ ምክንያት የሚያነሳው ከእድሜም እንደዚሁም ከጉዳት ጋር በተገናኘ ብዙ እየተቸገረ የሚገኘው ካዚሜሮ በ2023/24 የውድድር ዓመት ብዙ ክፍተት እንደነበረበት ተመልክቷል። ይህን ክፍተታቸውን አይተው ሳያድሱ ሳያስተካክሉ መምጣታቸው ዩናይትድን ሊጎዳው ይችላል ይላል መረጃው። በፒኤስጂ ተጠባባቂ ወንበር ላይ የነበረው ኡጋርቴ ጠንካራ mentality እንዳለው ግን በኮፓ አሜሪካ አሳይቷል። ስለዚህ ለዩናይትድ የሚገባ ተጫዋች ነው የሚል ሀሳብን ያነሳል። ሌላኛው የሚያነሳው ጉዳይ ቼልሲ እንግዲህ ቪክቶር ኦዚመን ከናፖሊ ለማምጣት ፍላጎት አለው እየተባለ ነው የሚገኘው እና ዩናይትድ ደግሞ የፊት መስመር ተጫዋቹ ተጎድቶበታል ራስሙስ ሆይሉንድ እና ስለዚህ እሱ መጎዳቱን ተከትሎ እንደ ኦዚማ አይነትን ተጫዋች ማንቸስተር ዩናይትድ በውሰትም ቢሆን ወደ ክለቡ ማምጣት ይኖርበታል ይላል እና ይሄ ዝውውር ምን ያክል ይሳካል የሚታወቅ ነገር የለም። ራሱ ናፖሊ ይህን ተጫዋች በውሰት የመልቀቅ ፍላጎት የለውም። እስከ 120 ሚሊዮን ነው የሚጠቀስበት። ከዚህ ውጭ የጄደን ሳንቾን የመጨረሻ ሁኔታ ማወቅ ይኖርባቸዋል ይላል። ማንቸስተር ዩናይትድ የማንቸስተር ሲቲ አካዳሚ ምሩቁን ተጫዋች በቻምፒየንስ ሊግ ከሪያል ማድሪድ ጋር ጥሩ የተጫወተ ቢሆንም፣ ከዛ አስቀድሞ በነበሩ ብቃት እንቅስቃሴዎቹ ደግሞ የተደነቀ ቢሆንም፣ ዩናይትድ ተገቢውን ጥያቄ የሚቀርብለት ከሆነ እንዲለቅ ፈቃደኛ ሊሆን ይችላል ይላል። ስለዚህ ዩናይትድ ከዝውውር ጋር በተገናኘ የተሻለ ጥያቄ ከቀረበለት ይሄንንም ተጫዋች መሸጥ ሊኖርበት ይችላል ይላል። ከዩናይትድ ጋር በተገናኘ ሌላኛው ዴቭ የሚነሳው ጉዳይ ከዚህ መረጃ ውጭ የሆነው ማለት ነው፣ ማክቶሚናይ ለማስፈረም ፉልሃም 15 ሚሊዮን አቅርቦ ውድቅ ተደርጎበት ነበር። አሁን 20 ሚሊዮን ፓውንድ አቅርቧል ተብሏል እና ይሄኛውንም ጥያቄ ማንቸስተር ዩናይትድ ውድቅ ሊያደርገው ከጫፍ ደርሷል ነው የሚለው መረጃው። 25 ሚሊዮን ፓውንድ የሚቀርብለት ከሆነ ግን ሊሸጠው ፈቃደኛ ይሆናል። ይህንን ገንዘብ ይዞ ፉልሃም ይመለሳል የሚል መረጃ ወጥቷል። እናስታውሳለን አምና ኤቨርተን 30 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር አቅርቦ ነበር። ነገር ግን ዩናይትድ ከ40 ሚሊዮን ፓውንድ በታች አልቀበልም ብሎ ዝውውሩን ውድቅ አድርጎበታል። አሁን ግን አንድ ዓመት ውል ብቻ ነው የቀረው በማንቸስተር ዩናይትድ። ከፈለገ ዩናይትድ ለተጨማሪ አንድ ዓመት ውሉን ማራዘም ይፈልጋል። ነገር ግን ያን ያክል በቡድኑ ይፈለጋል ተብሎ እና አሰልጣኙም እንደዚሁ በብዛት ይጠቀሙበታል ተብሎ የሚጠበቅ ተጫዋች ስላልሆነ ዩናይትድ ይሄንንም ተጫዋች ሊለቀው እንደሚችል ከስኮት ማክቶሚናይ ጋር በተገናኘ መረጃ እየወጣ ነው የሚገኘው። ጋላታሳራይ፣ ፌነርባቼ እነዚህን ተጫዋች ማስፈረም የሚፈልጉ ተጫዋቾች ማነው ክለቦች ስለመሆናቸው መረጃ እየወጣ ነው የሚገኘው። ከዩናይትድ ጋር የተገናኙት ጉዳዮች ጠቅለል ሲሉ እነዚህ ነው የሚመስሉት። ዴቭ፣ የሚወጣም የሚገባም ተጫዋች ዩናይትድ ቤት አሁንም እንዳለ የሚያሳይ ጉዳይ ነው። ከአርሰናል ጋር በተገናኘ ለኤዲ ንኬቲያ ከኦሎምፒክ ደ ማርሴ የቀረበ የ27 ሚሊዮን ዩሮን ጥያቄ ውድቅ ስለማድረጉ አንዳንድ መረጃዎች እየወጡ ነው የሚገኙት። ዴቭ፣ አርሰናል ይህንን ተጫዋች የሚገምተው 30 ሚሊዮን ፓውንድ ነው። በፓውንድ 30 ነው። 27 ሚሊዮን ዩሮ ማለት ደግሞ ወደ 22.5 ሚሊዮን ማለት ነው። ስለዚህ ወደ 8 7 ሚሊዮን ፓውንድ በማርሴይ እና በአርሰናል መካከል ልዩነት እንዳለ እየተነሳ ነው የሚገኘው። የ5 ዓመት ውል ለመፈረም ከኦሎምፒክ ደ ማርሴይ ጋር ይሄ ተጫዋች በግል ጉዳዮች ዙሪያ ስለመስማማቱ መረጃ እየወጣ ነው የሚገኘው። አርሰናል ይህንን ተጫዋች እንዲለቅ ፍቃደኛ ይሆናል እየተባለ ይገኛል። ኤሚል ስሚዝ ሮውም በ27 ሚሊዮን ቋሚ ክፍያ ሲደመር ደግሞ 7 ሚሊዮን እየታየ የሚጨመር ገንዘብ ፉላም ከፍሎት ወደ ክራቨን ኮቴጅ መዘዋወሩ ይሄ ተጫዋች ተረጋግጧል እና በቀጣይ የሕክምና ምርመራውን ወደ እንግሊዝ ሲመጣ በዛው ያደርጋል ተብሏል። ከአርሰናል ጋር ለየት ያለ የገረመኝ ዜና ዴቭ፣ ግብ ጠባቂው ራምስዴል በዚህ ክረምት የዝውውር መስኮት ሊለቅ ይችላል እየተባለ ነው የሚገኘው። ያን ያክል ሞቅ ብሎ እየተነሳ የሚገኝ ጉዳይ አይደለም። ነገር ግን የሊጉ ጅማሬ እንደዚሁም ደግሞ እንግዲህ የዝውውር መስኮቱ ገና እስከ መስከረም 1 ድረስ የሚቀጥልበት እድል ስላለ ራምስዴል በዚህ መሀል ከክለቡ ጋር ሊለቅ ይችላል። የዩቬንቱሱን ግብ ጠባቂ እንደዚሁም የቀድሞ የአርሰናል ግብ ጠባቂ ቮቼ ሼዝኒን ወደ ክለቡ የመመለስ ፍላጎት እንዳለው መረጃ እየወጣ ነው የሚገኘው። ለየት ያለ ነው። ቼዝኒ ብዙ እድሜውም ሄዷል። ከዚህም በተጨማሪ አርቴታ ለሚፈልገው የአጨዋወት መንገድ ብዙ እድል ይፈጥራል ተብሎ የሚጠበቅ ግብ ጠባቂ አይደለም። ነገር ግን ከሱ ጋር ከአርሰናል ጋር ተያይዞ ስሙ እየተነሳ የሚገኘው ተጫዋች ቮቼ ቼዝኒ ሆኗል። ከአርሰናል ጋር በተገናኘ ዴቭ፣ ሌላ የተነሳው ጉዳይ ኤዱ ጋስፐር የአርሰናሉ ዳይሬክተር ብዙ ተጫዋቾች ላይ መጨከኑን ከዚህ አስቀድሞ እናስታውሳለን። እንደ ፒየር ኤምሪክ ኦባሚያንግ፣ ሜሱት ኦዚል፣ እንደ አሌክዛንደር ላካዜት አይነት ተጫዋቾች፣ ሄክቶር ቤሪን ከአርሰናል የወጡት እነሱ ወደ ስልጣን ከመጡ በኋላ ነው። ሚኬል አርቴታም ወደ አርሰናል ከመጣ በኋላ ነው እና ብዙ ውሳኔዎች ለክለቡ ይጠቅማሉ የሚላቸውን ውሳኔዎች በሙሉ ለማሳለፍ ምንም ፍርሃት የሌለበት ዳይሬክተር እንደሆነ እየተመሰከረለት ነው። ቡድኑ የሰሩትን ቡድን ከአርቴታ ጋር ተባብረው እጅግ ልዩ እንደሆነ ተነስቷል። አሁንም ሶስት ተጫዋቾች ላይ ሊጨክን ይችላል የሚል መረጃ ወጥቷል። እነዚህ ሶስት ተጫዋቾች ቶማስ ፓርቴ፣ ኦሌክሳንደር ዚንቼንኮ እና ጋብሪኤል ጄሱስ ናቸው ተብሏል። ዴቭ፣ እነዚህ ሶስት ተጫዋቾች በአርሰናል ያን ያክል ተመራጭ ላይሆኑ ይችላሉ። በተለይም ቶማስ ፓርቴ እንደ ሚኬል ሜሪኖ አይነት ተጫዋች ወደ አርሰናል ለመምጣት የተቃረበው ስፔናዊ ተጫዋች እንግዲህ አርሰናል የሚቀላቀል ከሆነ ቶማስ ፓርቴ የማይፈለግ ተጫዋች ሆኗል። ጆርጊኖ እዛ ቦታ ላይ ይኖራል። ስለዚህ ጆርጊኖ ተጠባባቂ ይሆናል። ፓርቴ ከክለቡ የሚወጣበት እድል ይኖራል። እኔ ግን ዴቭ፣ ወደ ከሳውዲ ጠንከር ያለ ጥያቄ ከቀረበለት አርሰናል እንደዚህ አይነት ጥያቄዎችን እየጠበቀ ይመስለኛል ፓርቴን ለመሸጥ። እንደ ዚንቼንኮ፣ ጄሱስ አይነት ተጫዋቾች ከፍተኛ ደሞዝ የሚያገኙ ተጫዋቾች ናቸው። ፈላጊ ክለቦቻቸው እነዚህን ተጫዋቾች መውሰድ ይችላሉ፣ እንመለከታለን። ከአርሰናል ጋር ግን በተገናኘ ይሄ ጉዳይ ነው የተነሳውና በአጠቃላይ ከአርሰናል ጋር ያለው የዝውውር ጉዳዮች እነዚህን ይመስላሉ። ከቼልሲ ጋር በተገናኘ ዴቭ፣ የኮነር ጋላጋር ጉዳይ አሁን በትልቁ መነጋገሪያ የሆነ ርዕስ ሆኗል። ኮነር ጋላጋር በቼልሲ የዋናው ቡድን እቅድ ውስጥ የለም። በቀጣይ የውድድር ዓመት ወይም አሁን ከቀናት በኋላ በሚጀምረው የእንግሊዝ ፕሪሚየር ሊግ በየሳምንቱ በቋሚ 11 ውስጥ የሚጫወት ተጫዋች እንዳልሆነ ተነግሮታል ይላል። በዚህ ምክንያት ነው 2 ዓመት የውል ማራዘሚያ የቀረበለት። ከዛ ውጪ እየታየ ወይም ብቃቱን የሚያስመሰክር ከሆነ ደግሞ ተጨማሪ አንድ ዓመት ይኖረዋል ተብሏል። ቼልሲ ከአትሌቲኮ ማድሪድ ጋር በ34 ሚሊዮን ፓውንድ ከስምምነት ላይ ደርሰዋል። የተጫዋቹ ውሳኔ እየተጠበቀ ነው የሚገኘው። አትሌቲኮ ማድሪድ የመጨረሻ ውሳኔያችሁን አሳውቁኝ በዚህ ሳምንት መጨረሻ ብሏል። ስለዚህ እስከ ነገ ምሽት ድረስ አትሌቲኮ ማድሪድ ከቼልሲ በኩል የመጨረሻ ውሳኔ ይጠብቃል ተብሏል። ኮነር ጋላጋር ወደ ከቡድኑ ጋር ራሱ መልበሻ ክፍል ላይጋራ የሚችልበት እድል እንዳለ እየተነገረ ነው የሚገኘው እና በቼልሲዎች እየተገፋ እንዳለ የሚያሳይ ነው። ሁለት ጊዜ የውል እናራዝምልህ ጥያቄ ቀርቦለት አልተቀበለውም። አሁንም የውሉ እዛው table ኡ ላይ እንዳለ፣ ጠረጴዛው ላይ አለ። ከፈለገ መፈረም ይችላል። ነገር ግን ይሄ መሆን እድሉ የለም ተብሏል እና ተጫዋቹን የያዙበት መንገድ የቼልሲ ሰዎች ብዙ ጥያቄ ሊያስነሳ የሚችልበት ነው። ተጫዋቹ ወደ የትኛው ክለብ ሊያመራ ይችላል? አትሌቲኮ ማድሪድ እየጠበቀው ነው የሚገኘው። እንደ ቶተናም አይነት ቡድኖች አሁንም እዚህ ተጫዋች ላይ ፍላጎት እንዳላቸው የሚያሳዩ መረጃዎች አሉ። ከማርክ ጌሂ ጋር በተገናኘ ዴቭ፣ ማርክ ጌሂ በሊቨርፑል ይፈለጋል ሲባል የነበረ ተጫዋች ነው። ክሪስታል ፓላስ እናስታውሳለን። ከቼልሲ ነው ይህንን ተጫዋች አስፈርሞት የነበረው እና ያኔ ሲያስፈርመው ወደ 21 ሚሊዮን፣ 19 ሚሊዮን ፓውንድ ነበረ የከፈሉበት። ከዛ በኋላ ግን ቼልሲ ያው የተጫዋች ሲሸጥ 20% ከሽያጭ ገንዘቡ እንደሚያገኝ በተደጋጋሚ በፕሮግራማችን እኛም አንስተነው ነበር። ይሄ ተጫዋች አሁን በኒውካስል እየተፈለገ ነው የሚገኘው። እንደውም ድርድሩ ጥሩ የሚባል ደረጃ ላይ ስለመድረሱ መረጃ እየተነገረ ነው የሚገኘው። ስለዚህ በቀጣዮቹ ቀናት ምናልባት የዚህ ተጫዋች ዝውውር ወደ ሴንት ጄምስ ፓርክ የሚጠናቀቅበት እድል እንዳለ ተነግሯል። አሁንም ግን ክሪስታል ፓላስ የሚፈልገው የዝውውር ገንዘብ 70 ሚሊዮን ፓውንድ እንደመሆነ ነው መረጃው የሚያሳየውና በምን መልኩ ይስማማሉ እንመለከታለን። ሊቨርፑል ሌላ እንደዚሁ ከአንቶኒ ጎርደንን እንደሚፈልገው ይታወቃል። ራሳቸው ኒውካስሎች አዲስ ውል ለዚህ እንግሊዛዊ መስመር ተጫዋች ለማቅረብ ፍላጎት አላቸው እየተባለ ነው የሚገኘው። የገረመኝ ዜና እንግዲህ ዌስትሃም ትልልቅ ተጫዋቾችን ያመጣል ዴቭ፣ እና ኒክላስ ፉልክሩግ በጀርመን ብሔራዊ ቡድን በካይ ሃቫርትስ ቋሚ ይሆናል። የተወሰኑ ደቂቃዎች ሲቀሩት እየተቀየረ ግቦችን የሚያስቆጥር፣ የግንባር ኳስ አጠቃቀሙ የተለየ የፊት መስመር ተጫዋች ነው። በዶርትሞንድ አምና የተመለከትነው ተጫዋች ነበር ኒክላስ ፉልክሩግ። አሁን ወደ ዌስትሃም በ27 ሚሊዮን ፓውንድ ለመዞር ሁለቱ ክለቦች ከስምምነት ስለመድረሳቸው እየተነገረ ነው የሚገኘው። ዩሌን ሎፔቴጊ ዌስትሃምን እንደያዙ ይታወቃልና ጥሩ ዝግጅት እያደረጉ ነው የሚገኙት። በተጫዋቾች ሃትሪክ ሊሰሩ በተጫዋቾችን በማስፈረም ማለት ነው ዴቭ መቃረባቸው ተነግሯል። ጊዶ ሮድሪጌዝ አርጀንቲናዊው የ30 ዓመት ተጫዋች ከሪያል ቤቲስ ጋር ያለው ውል ተጠናቋል እና አሁን free agent ነው። ስለዚህ ወደ የትኛውም ክለብ ማምራት ይችላል። ከዌስትሃም ጋር ድርድር እያደረገ ነው፣ ከጫፍ ደርሷል የሚል መረጃ ወጥቷል። በሊድስ ዩናይትድ የምናውቀው የግራ እግር ተጫዋቹ ሰመርቪልም እንደዚሁ ከሊድስ ዩናይትድ ወደ ዌስትሃም የሚያደርገው ዝውውር ሊጠናቀቅ ከጫፍ ስለመድረሱና እስከ ነገ ድረስ የዚህ ተጫዋች ዝውውርም የሚጠናቀቅበት እድል እንዳለ እየተነገረ ነው የሚገኘው። እነዚህ እንግዲህ ከዌስትሃም ጋር ያሉ የዝውውር ጉዳዮች ናቸው። በአጠቃላይ ልናነሳቸው ናቸው ትልልቅ የሚባሉና ከትልልቅ ክለቦች ጋር አብረው እየተነሱ የሚገኙ የዝውውር ጉዳዮች እነዚህን ይመስላል። እንደው ግን መጨረሻ ካነሳ እንደ የአትሌቲኮ ማድሪድ በ60 ሚሊዮን ፓውንድ የማንቸስተር ሲቲውን አጥቂ ዩሊያን አልቫሬዝን እንደሚያስፈርም ተማምኗል ይላልና ሰሞኑን ተጫዋቹ የሰጠው አስተያየት የፔፕ ምላሽ ብዙ ውዝግብ ያለበት እንደሆነና የፔፕ እንደዚህ ብሎ ተናገረ የሚል ሀሳብን ከተጫዋቹ ጋር በተገናኘ እንደሚያጤን ስለቆይተው ብዙ መጫወት እንደሚፈልግ ሀሳብ ሰጥቶ ነበርና አትሌቲኮ ማድሪድ ግን መዳረሻው ይሆናል ትልቅ ጥርጣሬ አለኝ።
ያ የምናየው ነው የሚሆነው።
ያ ከእንግሊዝ ብዙ እንደ ቼልሲ አይነት ቡድኖች እንደሚፈልጉት ከእሱ ጋር ተያይዞ መረጃዎች እየተነገሩ ይገኛሉ። እነዚህን ይመስላሉ።
ያ በርከት ያሉ ጉዳዮችን አንስተናል። ሰዓታችንን በደንብ ሄደዋል። በነገራችን ላይ ክቡራትና ክቡራን ከዝውውር ጋር በተያያዘ ሁሉንም ክለቦች ለመዳሰስ ሞክረናል። አትሌቲክስን እንዲሁ የዝግጅት ጨዋታዎችን ማዕከል አድርገናል። ለነበረን ጊዜ ከልብ ከልብ እናመሰግናለን። በአካል ያንተ ለማመሰገንኩ መልካም ጊዜ ብያለሁ። HD ስፖርቶች ነበረን። ተወዳጁ ብስራት ኤፍኤም 101.1 ላይ ቆይታ አደረገን። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።